ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ ዛሬ ቪዲዮ የተለቀቀውን አይታችኋል። እንግዲህ እናንተም ደግሞ የራሳችሁን አስተያየት ትሰጣላችሁ፣ እኔም ደግሞ የራሴን አስተያየት እሰጣለሁ። የእውነት ለመናገር ማለት ነው በጣም የሚያሳዝን መልስ ነበረ ብሩኬ የሰጠው ማለት ነው። ብሩኬ የእውነት ለመናገር የትላንትናውን አስተካክላለሁ ብለህ መጥተህ ዛሬ የበለጠ ነው ያበላሸው ብዬ አስባለሁ። ምክንያቱም እንደዚህ መሆን ወይም ደግሞ ለምን መሰላችሁ እዚህ ጋር ማለት ነው ብሩኬ የመጀመሪያ ቀን ወይ ደግሞ የመጨረሻ ማለት ነው አሁን ለሀይሚ ፈተና ማለት ሀይሚ ለብሩኬ ፈተና መሆኑን ልትናገር 2 ቀን ነው አንድ ቀን ሲቀር ማለት ነው ስማኝ እያለችው ትቷት ሄዶ ነበረ ማለት ነው። እና አሁን ደግሞ ስለ ልጅቷ ላስረዳሽ ወይም ደግሞ እኔ ህይወት ላይ ላለችዋ ሴት ላስረዳሽ ስሚኝ ሲላት አልሰማህም ነበር ያለችው ማለት ነው። ይሄ ማለት እንግዲህ ሀይሚ ናት የእሱ ህይወት ላይ ያለችው ብዬ አስባለሁ። ብሩኬ ህይወት ላይ ያለችው ህይወቱም ህይወቴ ናት ብሎም ያሰበው ወይም ደግሞ ከኔ ጋር አለች ሴት ብሎ ያሰበው ማነች? ሀይሚ ናት ብዬ አስባለሁ። ምክንያቱም ማለት ነው ብዙ ጊዜ ያው እሱ እንደዛ ብሎ አሁን እሷን ለመፈተን ይሆናል ብዬ አሰብኩኝ። ነገር ግን ፈተናም ቢሆን ደግሞ በዚህ ያክል ደግሞ እንደዚህ መፈተን ብሩኬ የሆነ ለመናገር በጣም ያሳዝናል። ምክንያቱም አሁን ይኸውልህ commentator ኦቹም ቢሆን የእናንተ audience ም ተመልካችም ቢሆን ደግሞ የበለጠ እውነት እየመሰላቸው ወይም ደግሞ በጣም ልባቸው እየተሰበረ ነው። እኔ ራሱ እውነት እየመሰለኝ ማለት ነው ሀይሚ ስታለቅስ እንደዚህ ስታመናጭቃት ምናምን ማለት ነው እውነት እየመሰለ ልታዳምጣት ሁላ አልፈለግክም። እሷ እያዳመጠች ነው፣ ረጋ ብላ ነው የምታወራ ስለ ትናንትና ሁላ ማለት ነው። እኔ ተበሳጭቼ ወይም ደግሞ እኔ ተናድጄ ባወራሁት ወይም ደግሞ ባወራሁት ነገር ላይ ተቀይመ ከሆነ ወይም ደግሞ ተበሳጭተ ከሆነ ያወራህን ያ ነገር ያወራኸው ትናንትና ሙሉ በሙሉ ውሸት ነው ወይ እያለችው ነበረ ማለት ነው። ጭራሽ አላመነችውም። ምክንያቱም እዚህ ጋር ሀይሚ አምነዋለች፣ በብሩኬ አትተማመንም ምናምን የምትሉ ሰዎች ማለት ነው። እሷ እንደውም ፍፄ ሲያወራት ወይም ደግሞ ፍፄ ሲነግራት ምን አይነት መልስ እንደመለሰች ታውቃላችሁ። ነገር ግን ብሩኬ ደግሞ መጥቶ ትላንትና ይሄ ነገር አድርጌ ያለው ሲላት ነው ጭራሽ እኮ መልስ ራሱ ልትመልስ ወይም ደግሞ ልታወራው አልሰጠም። አፋፏ ላይ ነበረ ማለት አንድ ሰው ጥፋተኛ ሆኖ ያ ጥፋት እመን ሲባል በቃ አድርጌ ያለው ምን ታመጫለሽ ምን ይሁን ነበር እያላት የነበረው ማለት ነው። እና ያ ነገር ነበረ ዛሬ እንትን እያለች ነበር እየጠየቀች የነበረው። ለዛ ተናደ ነው ወይ እንደዚህ ህይወቴ ሴት አለች እያልክ የነበረው፣ ስለዚህ ውሸት ነው ወይ እያለችው ነበር። እሱ ግን የበለጠ ነበረ ዛሬ ይቅርታ ጠይቃታለሁ እንደዚህ መናገር የለብኝም ምናምን ብሎ መጣ። ነገር ግን የበለጠ ነው ያጠፋው ማለት ነው። የሆነ ለመናገር ብሩኬ ሀይሚነ ብቻ አይደለም የምታጣው ማለት ነው፣ እኛንም ጭምር ነው የምታጣው። ይሄ እውነት ከሆነ ወይም ደግሞ አንተ እውነት ካደረግከው ወይም ደግሞ ህይወት ላይ ሴት ካለች፣ ምክንያቱም እዚህ ጋር እኛንም ዋሽታል፣ ሀይሚንም ዋሽታል። ሀይሚን እንዳለችው ማለት ነው። ገባህ አይደለ? እዚህ ጋር ማለት ነው ግዴታ ማለት ብዙ ጊዜ ቀርበ ብዙ ቦታ ቀርበ ከሷ ውጪ ሌላ ሴት የለም፣ እኔ አሁን ለሴት ልጅ ቦታ የለኝም፣ እናቴን ምረሳት ይመስለኛል ህይወቴ ውስጥ ሴት ካስገባው ብለህ ተናግራል። ይሄ ማለት ለ audience ም ብዙ ነገር የደበቅከው ነገር አለ ወይም ደግሞ አንተ የተደበቀ ህይወት በጣም ብዙ የተደበቀ ህይወት አለ ማለት ነው። ልክ እንደ ሀይሚ እንዳለችው ማለት ነው። ስለዚህ ግልጽ አይደለም የምታወራ ነገሮች እንዳለ የውሸት ነው። እንዴት መሰለ አሁን እዚህ ጋር ሀይሚ ህይወቴ ላይ ተጫውታል እያለች ነው። ይሄ ማለት አንተ ግዴታ አንተ በጣም አሁን እያበዛ ያለው ምንድን ነው? ሀይሚ በቃ አፈቅርሃለሁ ብላ ከአፏ እንድታወጣ ነው የምትፈልገው። ገባ አይደለ? ሀይሚ ባለፈው እንደዛ ስትፈትኑላ ማለት ነው ወዳታለህ ብለህ ላለመናገር እንደዚህ እያረክ ነበር። እና አሁንም ሀይሚ ምንድን ነው የምትለው? ወደ ኋላ ሄደ ቪዲዮቹን እያለች ነው። በዛ ላይ ደግሞ ከኔ ውጪ ሴት የለችም ብለህ ነበረ። አንተ ግዴታ ምንድን ነው ለሀይሚ አሁን ግልጽ አድርገህ ባትናገርም ወይም ደግሞ አፍን አውጥተህ ባትናገርም ምንድን ነው እያልካት ያለው? አንቺ ፍቅረኛ አይደለሽም፣ ምን አገባሽ በህይወቴ ውስጥ እያልክ ነው ያለው ማለት ነው። ይሄ ማለት ደግሞ አንተ ደግሞ ብዙ ጊዜ የምትለት በቃ ሀይሚን እንደ ፍቅረኛ ነበረ ማለት ግዴታ ፍቅረኛሞች ነን ብላችሁ ሚዲያ ላይ ባታወሩም ወይም ደግሞ public ባታረጉም፣ ነገር ግን እንደ ፍቅረኛሞች ነው የምትሆኑትም የምታወሩትም ሁሉም ነገር ማለት ነው። እሷም አንተን ታምናለች፣ አንተም እሷን ታምናታለህ። አንተ ግን እያደረክ ያለው አሁን እንደዛ ነው ማለት ሀይሚ እንድትለምን ወይም ደግሞ በቃ አይደለም ምንም አይነት ጥፋት እንዳላጠፋና በቃ ሴት አለች፣ ከአንቺ በፊት ሴት አለች ማለት ከሀይሚ በፊት ሴት ካለች እስካሁን ደግሞ እየኖርክበት ነው በእሷ ህይወት ወይም ደግሞ ከዛችን ልጅ ጋር እየኖርክ ነው ማለት ነው። ከዛ ደግሞ ከሀይሚ ጋርም እየኖርክ ነው። ግዴታ እኮ ሀይሚ ግዴታ ፍቅረኛ መሆን አይጠበቅባትም እዚህ ጋር ማለት ነው። በህይወቷ ራሱ እንትን ብትል ምክንያቱም እሷን መጠቀሚያ ያደርግሃል ማለት ይቻላል እዚህ ጋር እንደ አስተያየት ከሰጠን ማለት ነው። ገባ አይደለ? ሁሉም ነገር ከእሷ ጋር ነው።
ገባ አይደለ? እሷን ካገኘ በኋላ ነው ብዙ ነገር። ሁለታችሁም በጣም ነው የምታምሩት፣ በጣም ደስ የምትሉ ልጆች ናቸው። ነገር ግን እዚህ ጋር አንተ እያረከው ያለኸው በጣም የሆነ ለመናገር በዛ ላይ ተማሪ ነች፣ በቃ ይበቃታል። ፈተናም ከሆነ ከዚህ በላይ ምንም መቋቋም አትችልም ማለት ነው። እና ያው ለመረጋጋትም ይሞክራለሁ፣ ነገር ግን የእውነት እየመሰለኝ ነው ፈተና ቢሆንም ብሩኬ ማለት ነው። ማለት ሀይሚ እናክል እንትን አላለችም። እዚህ ጋር ሀይሚ አፈቀርኩ ብላ መጣች። አፈቀርኩኝ በቃ ብላ ነው የመጣችው እና ፍቅረኛዬን አስተዋውቃለሁ ትምህርት ቤት ነው የተዋወቀ ነው ብላ ነበር። የዛ ሰዓት እያውቃለሁ አንተም ተናደ አልቅሳሉላ ማለት ነው። እሷም ደግሞ እንደዛ ነው። አሁን ፍቅረኛ አለችኝ ብለ ነው የመጣው። ያው አንድ አይነት ነው፣ ነገር ግን አመጣጡ የተለያየ ቢሆንም ግን አንድ አይነት ነው የምታወሩት ወይም ደግሞ ፈተናው ማለት ነው። ነገር ግን ሀይሚ በዚህ መሀል ላይ የሆነ ነገር ብትሆንስ ነው፣ ገባ አይደለ? ማለት አንተ የምትመልሰው መልሳች እንዳለ በጣም በቃ over ሆነ። ስለዚህ እቺ ልጅ የሆነ ነገር ብትሆንስ፣ ሴት ነች። በዚህ አጋጣሚ ማለት ወንድ ልጅ ሊቋቋም ይችላል፣ ብዙ ነገር ሊሆን ይችላል። ነገር ግን እቺ ደግሞ ሴት ነች፣ መቋቋም አትችልም። ስለዚህ ይሄን ያክል ደግሞ ለሀይሚ አይገባትም ብዬ አስባለሁ። ደግሞ በስማም ርዕሱን አይቼ እንዴት እንደደነገጥኩ ማለት ነው። ቤተሰብ ልነግራችሁ አልችልም። እና ያው ማለት ርዕስ አንዳንድ ጊዜ ማለት ነው ከውስጥ ይልቅ ርዕሱ በጣም አስፈላጊ ነው። ለምን ለእይታ ወይም ደግሞ በጣም ሰው ጓጉቶ እንዲያይ ርዕስ ግድ ነው ማለት ነው። ርዕስ ተደርጎ እንኳን ውስጥ ላይ የሌለ ነገር ነው የሚሆነው። ይሄ ማለት ለእይታ ነው እንጂ ሀይሚና ብሩኬ መቼም ይለያያሉ ብለን በፍጹም አናስብም ሲጀመር ማለት ነው። እነሱ ገና ፍቅራቸውን public አድርገው አንድ ላይ ሆኖ በቃ ብዙ ነገር ተጋብቶ ማየት ነው እኛ የምንፈልገው። ግን ሀይሚ ገና ልጅ ናት፣ ሕፃን ናት። ገና ዩኒቨርሲቲ መግባቷ ነው። ተምራ ብዙ ነገር እሷ business management ሆና ብዙ ነገር ነው ገና እሷ የምታስበው። በዚህ እድሜዋ ፍቅረኛ ይዛ ወይም ደግሞ አግብታ ምናምን አይደለም የምትፈልገው። በቃ የራሷ ሱፐር ማርኬት፣ ትልቅ ሱፐር ማርኬት ከፍቼ የራሴ business management ሆኜ ተመርቄ የራሴ ቢዝነስ ነው መስራት የምፈልገው ብላ ተናግራለች። ከዚህ በፊት ከሰማችሁት ማለት ነው። እና ሀይሚ እንደዚህ ወድቃ የምትቀር ልጅ አይደለችም። ታውቃላችሁ፣ በጣም ጎበዝና ጠንካራ ሴት ናት፣ የእውነት ለመናገር ማለት ነው። ምክንያቱም ብዙ ሴቶች የማናረገውን ትዕግስት ነው እሷ እያረገች ያለችው። ገባችሁ አይደለ? እንደዚህ አይነት በቃ ላለ እሷ ማልቀስ ብቻ ነው ማለት ሰው ቢሰድባትም ብትናደድም ቶሎ እያለቀሰች ነው። እና እንትን ካላችሁት ቪዲዮ ላይ ካያችሁት ፊቷ ለቀልቶ ምን እንደምትመስል ማለት ነው። እና በጣም ጠንካራ ሴት ናት ሀይሚ፣ በዚህ የምትሰበር ሴት አይደለችም። ነገር ግን እንደዚህ ደግሞ አይገባትም ብሩኬ ማለት ነው። የሆነ ለመናገር ቢያንስ በቃ በቃ ከዚህ በኋላ ብትነግራት፣ ፈተና በሆኑም ብትነግራት ለእኛም ለሷም ማለት ነው። በዛ ላይ ብዙ ሰው ራሱ commentator ኦችም ሆነ audience ኦች ራሱ እያመኑ ነው ማለት በቃ እውነት እንደሆነና አንተ እንደዚህ እያረክ እንደሆነ ነው በቃ እያመንን ያለ ነው ማለት ነው። ብቻ ትዕግስቱን ይስጠን ማለት እፈልጋለሁ የኔ ቤተሰብ ማለት ነው። በተረፈ ሰላማችሁ ይብዛልኝ፣ እወዳችኋለሁ። በአዲስ ቪዲዮ እስከምንገናኝ bye bye።